ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ልዩ የሆነ የሩዝ አሰራር ይዤላችሁ ብቅ ብያለሁ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስልጋበዝኳችሁ፣ አሁን ወደ አሰራራችን እንግዲህ ሩዙን ለመስራት የሚያስፈልጉን ግብአቶች እንደዚህ እንደምትመለከቱት ሩዙ ተቀቅሎ የተዘጋጀ፣ ጊዜ ለመቆጠብ ቀቅዬ አዘጋጅቼ ነው ያቀረብኩትኝ። አንድ ሁለት ኩባያ፣ እንደዚሁም ደግሞ ጎመን፣ የተፈጨ ጎመን፣ እንደዚሁም ካሮት በካሮት መፈቅፈቂያ የተፈቀፈቀ፣ እንደዚሁም ደግሞ ሽንኩርት ደቆ የተከተፈ አንድ ራስ፣ እንደዚሁም ቃሪያ ተዘጋጅቷል። አሁን ሌሎች ቅደም ተከተሎችን እየሰራን ደግሞ የምናየው ይሆናል ማለት ነው። በመጀመሪያ መጥበሻችንን እንጥዳለን። መጥበሻችን ላይ ጥቂት ዘይት ለሩዙ የሚበቃንን ያህል እንጨምራለን። በመቀጠል ነጭ ሽንኩርትና ዝንጅብል እንጨምርና አንድ ላይ ዘይቱን ነጭ ሽንኩርቱን ጠበስ ጠበስ እናደርገዋለን። ከዛ እንደዚህ ነጭ ሽንኩርቱ ዘይቱ ላይ ጥሩ የሆነ ጣዕም ይሰጥልናል። ወዲያው መልሰን ሽንኩርታችንን እንጨምርና ከሽንኩርቱ ጋር አንድ ላይ ጠበስ ጠበስ እናደርገዋለን። እንደዚህ ጥብስ እያደረግነው ሽንኩርታችንን ትንሽ ከደን እናደርገዋለን፣ አብሮ የተወሰነ ሽንኩርቱ እንዲበስል ማለት ነው። እንዳይጠቁርብን እየተጠነቀቅን ከዛ ወዲያውኑ ሽንኩርቱ ትንሽ በሰል ካለ በኋላ ጎመኑን እንጨምራለን። በፍጥነት በጣም የሚጣፍጥ ጤናማ የሆነ የሩዝ አሰራር ማለት ነው። ሽንኩርቱን ትንሽ ብቻ ከጠበስነው በኋላ ጎመኑን ወዲያው እንጨምራለን። ጎመኑ አብሮ ከሽንኩርቱ ጋር አንድ ላይ የተጠበሰ እንዲበስል ትንሽ ብቻ እንተወዋለን። ጨው ትንሽ እንጨምራለን መልሰን፣ የጎመን ከለሩን ወይም መልኩን እንዳናጣ ይረዳናል። ጨው ጥቂት እንጨምርና አንድ ላይ ትንሽ ሰዓት አንድ ላይ ጠበስ ጠበስ እንዲል እንተወዋለን ማለት ነው። ለትንሽ ደቂቃ ክድን እናደርገዋለን። ጎመኑ ከሽንኩርቱ ጋር አንድ ላይ ትንሽ በሰል እንዲል ማለት ነው። ቶሎ እንዳይቃጠልብን ወይ ደግሞ እንዳያርብን እያየነው ከፈት ከደን እያደረግን እናማስለዋለን፣ አንድ ላይ እንዳይቃጠልብን ማለት ነው። እንደዚህ ጎመኑ ከሽንኩርቱ ጋር ብስል እያለ በጣም እንስ እያለ ነው። አንድ ላይ እንደዚህ ጥብስ ብሎ ምጥጥ ውሃውንም የጎመኑ ውሃ ካደረገልን በኋላ ወዲያውኑ ያዘጋጀነውን ካሮት፣ ፈቅፍቀን ያዘጋጀነውን አንድ ትልቅ ካሮት ነው። እሱን እንጨምርና ደግሞ አንድ ላይ ከጎመኑ ጋር ከሽንኩርቱ ጋር አንድ ላይ እንዲበስል ወይም ደግሞ ጠበስ ጠበስ እናደርገዋለን። አትክልቶቹ በጣም አይደለም የሚበስሉት፣ በጣም ጥቂት ጥቂት ነው የምናበስላቸው። ይሄ የተጠቀምኩት ጎመን ብዙ ጊዜ ቶሎ ሙክክ ብሎ የመብሰል ባህሪ የለውም እና ለዛ ምንም ነገር በጣም ሙክክ ብሎ ወይም ደግሞ የይዘቱን በውስጡ ያሉትን ጥቅም እንዳናጣ ያደርገናል። ትንሽ ብቻ በሰል እናደርገዋለን። እንደዚህ ከካሮቱ ጋር አብሮ አንድ ላይ ጎመኑም ሽንኩርቱም አንድ ላይ በሰል እያለልን ከዛ አሁን ሌሎች የሚገቡትን ግብአቶች እናዘጋጅና እንጨምራለን። እዚህ ጋር ሮዝሞሪ ነው፣ የጥብስ ቅጠል እንጨምርበታለን። ግማሽ የሻይ ማንኪያ የሚሆን ማለት ነው የተፈጨ የጥብስ ቅጠል በጣም ጥሩ ነው፣ ጣዕሙን የሚያደርግልን። እሱን ጨምረን አንድ ላይ ካዋሃድን በኋላ እዚህ ጋር መልሰን ደግሞ አመን ወይም ደግሞ የቀረፋ የተፈጨውን ጨምሬበታለሁኝ። እሱን እንጨምራለን። ለሩዝ ብዙ ጊዜ እንደዚህ ያሉ ቅመሞች በጣም ያጣፍጡልናል። አንድ ላይ በደንብ እናዋህደዋለን። መልሰን ቃሪያ እንጨምራለን። ቃሪያውም ደግሞ ሩዙን ትንሽ ቃጠል ያለ ወይም ደግሞ እንደ spicy እንዲሆንልን ያደርጋል። እንደዚህ አይነቱን እንዲያቃጥል ካልፈለግን ማስቀረት እንችላለን ቃሪያውን፣ ወይም ደግሞ በ sweet pepper ወይም ደግሞ በፈረንጁ ቃሪያ መተካት እንችላለን ማለት ነው። ከዛ አንድ ላይ ሁሉንም እያዋሃድን መልሰን ጨው እንጨምራለን። ቀደም ብሎ ጥቂት ጨው ጨምረናል ለጎመኑ ከለሩን እንዳናጣ። አሁን ደግሞ ሩዙን ስንጨምር እንዳያንስብን balance እንዲያደርግ ወይ ደግሞ እንዲያስተካክልልን እኩል እንዲሆን የጨው መጠኑ ጥቂት ጨው እንጨምራለን። እንደዚሁም ቆንዶ በርበሬ እንጨምራለን። አንድ ላይ ሁሉንም በደንብ እናዋህደዋለን። አሁን በመጨረሻ ማለት ነው ሁሉን የገቡትን ግብአቶች ካዋህድን በኋላ መልሰን እናደርጋለን። ቀቅለን ያዘጋጀነውን ሩዙን እንጨምራለን ማለት ነው። ሩዙን ጨምረን አንድ ላይ ሁሉንም በደንብ እናዋህደዋለን።
አትክልት እሳታችንን በጣም እንቀንሳለን። አሁን ምንም ነገር የለውም። አትክልቱ በጣም ሙክክ ብሎ አልበሰለም። ያዝ የሚያደርግ ሆኖ ነው። ብዙ ሰዓት አይደለም የቆየ ነው። በአጭር በፍጥነት የሚደርስ የሩዝ አሰራር ማለት ነው። እንግዲህ ለየት የሚያደርገው በጎመን አትክልቶቹ rice በተለያየ በካሮት እንሰራለን፣ በጥቅል ጎመንም እንሰራለን፣ በሌሎችም አትክልቶች እንዳለ እንሰራለን። እንደዚህ ግን ጎመን ደግሞ ፍጭት አድርገን በጎመን በካሮት ደግሞ ስንሰራው ደግሞ ያለው ጣዕም በጣም ለየት ያለ የተለየ የሆነ ቃናና ጣዕም ነው ያለው። በዚህ መልክ ሰርታችሁ ካላወቃችሁ ሰርታችሁ ሞክሩት። ጎመን በካሮት በሩዝ በጣም ነው የሚጣፍጠው። ከዛ አንድ ላይ ሁሉንም በደንብ እንደዚህ ካዋሃድን በኋላ ጨው መስተካከሉን check እንቀምሳለን እናይና ጥሩ መሆኑን ካወቅን በኋላ ይኸው በቃ እንግዲህ በአጭር በቀላሉ ሰርተን ጨረስን ማለት ነው። አሁን እንደዚህ ሰርተን ከጨረስን ካዘጋጀን በኋላ ወደ ገበታ ደግሞ እናቀርበዋለን ማለት ነው። ወደ ገበታችን ወስደን እናቀርባለን። እንግዲህ በእንደዚህ እንደምታዩት በሰሃን ላይ ሩዙን መጀመሪያ እናወጣለን። ብዙ ጊዜ እንደ ሬስቶራንት ያሉ ቦታዎች ላይ ሩዝ እንደዚህ በሰሃን ላይ በሚፈልጉት እነሱ ባዘጋጁት መጠን ለአንድ ሰው ይሆናል ብለው የሚሉትን መጠን የሚያክል በተለያየ ሰሃን ላይ እንደዚህ ሩዙን ያደርጉና ድምድም አድርገውት እንዲህ ወደ ታች ወደ ታች በደንብ ያስተካክሉትና ሩዙ ብትንትን እንዳይልባቸው ማለት ነው። በእንደዚህ መልክ ወደ ሰሃን ግልብጥ አድርገውት ከጎኑ የተለያዩ ነገሮችን ከጎኑ እንደ ፕሮቲን ያሉ ምግቦችን እንደ ስጋ፣ እንደ አሳ፣ እንደ ዶሮ ያሉትን ነገር ከጎን በማድረግ አትክልት ከጎኑ በማድረግ ሬስቶራንት ላይ ያቀርቡታል ማለት ነው። እንግዲህ እኔ ደግሞ ለዛሬ ሩዙን እንደዚህ ከቲማቲም ጋር የምትመለከቱት ቲማቲም ድቅቅ ብሎ ቃሪያ፣ ሽንኩርት፣ ቲማቲም በጦስኝ የተቀመመ የቲማቲም ሰላጣ አሰራር ማለት ነው አዘጋጅቼ ከጎኑ እንደዚህ ያለ እንደ ሩዝ ያለ ነገር በምንመገብበት ጊዜ እንደ ቲማቲም ያሉ ነገሮች በጣም appetite የምግብ ፍላጎታችንን ይከፍቱልናል፣ እንዲሁም ደግሞ ያባሉናል ማለት ነው። እዩት እንዴት እንደሚያምር አንድ ላይ ያለው ቅልቅል የ color ኦቹ የምግቡ combination ኦቹ የምግቡ color ላዩ ላይ ያለው ቅልቅል በጣም ነው ብሉኝ ብሉኝ የሚለው ማለት ነው። መጀመሪያ አይናችን ስለሆነ ስናየው ጤናማ የሆነ ሩዝ በጎመን በካሮት አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ እላችኋለሁኝ። እዩት እንዴት ልዩ እንደሆነ ሲታይ በጣም ነው ደስ የሚለው የሚጋብዘው። አሁን ደግሞ ቀምሼ የምነግራችሁ ይሆናል። እንዴት እንደሚጣፍጥ ልነግራችሁ አልችልም። ትወዱታላችሁ። ሰርታችሁ ሞክሩት። በጎመን ሩዝ ሰርታችሁ ሞክራችሁ ካላወቃችሁ ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። ለየት ያለ ጣዕምና ቃና ነው ያለው። እንዴት እንደሚጣፍጥ በድጋሚ ልነግራችሁ አልችልም። ትወዱታላችሁ። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ በጣም ልዩ ነው። በድጋሚ በጎመን በካሮት በ rice አሰራር ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ።